ናኖዳስ የቆሻሻ መጣያ ፕላስቲክ ከረጢት የሚያመርት ፋብሪካ ውስጥ ተገኝተናል። በዛሬ አዲስ ቢዝነስ ፕሮግራማችን ናኖዳስ ምን ያመርታል፣ መነሻው ምንድን ነው፣ ከዛ ባለፈ ደግሞ ምን ምን ነገሮችንስ ይጠቀማል፣ እንዲሁም ደግሞ process ኡስ እንዴት ነው የሚለውን ወደ ውስጥ ገብቼ አስቃኛችኋለሁ። ሰብለ ወንጌል ይቃለን፣ አብራችሁን ቆዩ።
እንኳን ደህና መጣሽ።
እንኳን ደህና ቆየን። እንደምን አለ?
እግዚአብሔር ይመስገን።
ሰብለ እባላለሁ።
እኔ ጌታ ባለው እባላለሁ።
እሺ፣
የናኖዳስ ንግድና ኢንዱስትሪ ምክትል marketing ስራ አስኪያጅ ነኝ።
በጣም እናመሰግናለን። እንግዲህ ዛሬ በአዲስ ቢዝነስ ፕሮግራማችን ወደ እናንተ መጥተናል። በመጀመሪያ ግን ናኖዳስ ማን ነው?
እንግዲህ ናኖዳስ 2002 ዓመተ ምህረት በ10 ሚሊዮን ብር ካፒታል የተመሰረተ ድርጅት ነው።
እሺ፣
በዋነኛነት ድርጅታችን የተለያዩ printer፣ toner ለፋክስ፣ ለፎቶኮፒ የሚሆኑ ከውጭ ሀገር በማምጣት እዚህ ተገጣጥሞ ነው ወደ ገበያ የሚያውለው። አሁን ደግሞ ለእናንተም ለሁላችንም የሚሆን አዲስ ምርት ይዘን መጥተናል። እሱን ለማስጎብኘት ነው ዛሬ የተገኘው።
የተገናኘ ነው። በጣም ጥሩ። ምንድን ነው ግን አዲስ ምርት ይዘናል ስትሉ ቀደም ብዬ የተወሰነ ነገር ለተመልካቾቻችን ለመግለጽ ሞክሬ ነበረ። ግን ምንድን ነው የሚለውን ደግሞ በአንተ አንደበት እንስማው።
እሺ፣ ያው አዲስ ምርት ይዘን የመጣ ነው ምንድነው? የናኖ garbage bag ይባላል፣ ወይም ደግሞ ናኖ ቆሻሻ መጣያ ከረጢት ይባላል።
እሺ፣
በ2012 ነው ፋብሪካው የተቋቋመው፣ የፕላስቲክ ፋብሪካው። እሱም ያው እኛ አምራች እንደመሆናችን መጠን ወደ ገበያው ብዙ toner cartridge ኦች ስለምናቀርብ ስለነበረ ያው መንግስት በአቅጣጫ አስቀምጦልን ያንን cartridge ኦች environmentally friendly በሆነ መልኩ ማስወገድ የምትችሉ ከሆነ ብሎ ጥያቄ ሲያቀርብልን እኛ ያንን ጥያቄ በመቀበል ወደዚህ ኢንዱስትሪ ገብተናል ማለት ነው።
Recycle እየተደረገ ማለት ነው።
Recycle እየተደረገ
ስለዚህ ገብተን ብናየው ደስ ይለናል። መነሻችሁ ምንድን ነው፣ እንዴት ነው process የሚደረገው የሚለውን ነገር።
ይቻላል።
መልካም።
አሁን መጀመሪያ የምንገባበት ክፍል የመበተኛ ክፍላችን ነው። ቅድም እንደነገርኩሽ የ toner cartridge ኦችን ነው recycle አድርገን ወደ garbage bag ነት የምንቀይረው። ስለዚህ እነዚህ toner cartridge ኦች ከተለያዩ የመንግስት መስሪያ ቤቶች በጨረታ አሸንፈን የሰበሰብናቸው ሲሆን እዚህ ክፍል መጀመሪያ የሚሰራው ስራ ምንድን ነው? እነዚህ toner cartridge ኦች የተለያዩ component ኦች አላቸው። እነዛን component ኦች ለምሳሌ አልሚኒየም part አለው፣ ብረታ ብረት part አለው፣ rubber part አለው። ስለዚህ እነዛን ከፕላስቲክ part ኡ በመለያየት መጀመሪያ እዚህ ነው ትልቁ ስራ የሚሰራው ማለት ነው። ስለዚህ አሁን በቀጣይነት የምናየው ምንድነው? ከዚህ ተበትኖ የወጡትን ፕላስቲክ part ኦች ተራግፎ የሚፈጭበት ቦታ ነው ማለት ነው። ስለዚህ ውስጥ ቅድም ያየናቸው እነዚህ ፕላስቲክ part ኦች መጀመሪያ እዚህ dust part ኡ ይራገፋል። Dust part ኡ እዚህ ጋር ነው የሚራገፈው። የራሱ የቻለ toner ውስጡ waste toner ኦች ስላሉት እዚህ ይራገፍና በኋላ ከዚህ በኋላ ወደ መፍጫ ማሽን ውስጥ ይገባል። እዚህ ጋር እንደምናየው ይሄ የተራገፈው ፕላስቲክ እዚህ ማሽን ውስጥ ገብቶ ነው crush የሚደረገው ማለት ነው፣ የሚሰባበረው። ከዛ ያ የተሰባበረው ፕላስቲክ ነው ወደ recycling machine የሚገባው ማለት ነው።
ድምፅ ይረብሻል እንግዲህ ያው ማሽኑ ጋር ስለሆነ ያለ ነው። ከዚህ የተፈጨው ወዴት ነው የሚሄደው በቀጣይ?
እዚህ ከተፈጨ በኋላ ወዴት ነው የምንወስደው ማለት ነው? ወደ recycle ማድረጊያ ማሽን አለ ራሱን የቻለ። ያ recycle ማድረጊያ ማሽን ወደ ትናንሽ ምስር ወደሚያካክሉ particle ይቀይራቸዋል ማለት ነው። Recycling machine።
ስለዚህ ቀጥታ ወደዛ ነው የምንሄደው።
አዎ፣ ወደዛ ነው። ስለዚህ ቅድም ያየነው እዛ የተፈጨው ፕላስቲክ እዚህ ይመጣና ይሄ recycle ማድረጊያ ማሽን ነው። ይሄ ፕላስቲክ እዚህ ማሽን ውስጥ በ conveyor belt አማካኝነት ወደ ሙቀት part ይገባል ማለት ነው። በዚህ መሰረት ወደዛ ይሄዳል።
ስለዚህ ወደዚህ
አዎ፣ በዚህ ይመጣና ይሄ ሙቀት እዚህ ጋር የምታያቸው እንዳለ የሙቀት Die ዮች ነው ውስጡ ያሉት በዛ በኩል። ስለዚህ ያ ፕላስቲክ material በዚህ በኩል አልፎ ወደዚህ ጥቃቅን ፕላስቲክ ምስር የመሳሰሉ material ነው። ይሄ ለቀጣዩ process ግብአት የሚሆኑ ናቸው ማለት ነው። እነዚህ recycle የሆኑ።
ይሄ recycle የሆነው ማለት ነው።
አዎ።
በጣም ጥሩ። ከዚህ በኋላ ወዴት ነው የሚሄደው ማለት ነው?
ከዚህ በኋላ film blowing የሚባል ማሽን አለ። ያ film blowing machine እነዚህ material ኦችና virgin የተባለ ፕላስቲክ material ጋር በመቀላቀል ነው ወደ ፌስታልነት የሚቀየረው ማለት ነው።
የሚቀየረው።
አዎ።
በጣም ጥሩ።
ስለዚህ ከዚህኛው process ቀጥሎ ወዴት ነው የምንሄደው ማለት ነው? ይሄ recycle የተደረገው ፕላስቲክ እና virgin ተቀላቅሎ ነው ወደ garbage bag ነት የሚቀየረው። ያ garbage bag መጀመሪያ bag ከመሆኑ በፊት ወደ ትልቅ roll ነው የሚቀየረው። መጀመሪያ እዚህ ግብአት ከመሆኑ በፊት ትልቅ roll ይሆናል ማለት ነው። ያ ትልቅ roll የሚሰራው እንዴት ነው? አሁን ያየነው የ recycle የተደረገው ፕላስቲክ ከ virgin ኑ ጋር የሚቀላቀለ ነው። Virgin material እና recycle material ኦቹ ለየብቻቸው ላሳይሽ። ቅድም ያሳየውሽ የ virgin material ይሄ ነው ማለት ነው፣ ምንም ያልተቀላቀለበት። Recycle ኡ ደግሞ እነዚህ ናቸው። እዚህ ጋር የሚገኙት recycle ኡ ነው።
ይሄኛው ማለት ነው።
ይሄ የራሱ ቀመር አለው። ምን ያህል recycle ምን ያህል virgin ተቀላቅሎ ነው ትልቅ roll መስራት የሚቻለው የሚለውን የራሱ የሆነ ቀመር አለው። ያ ደግሞ ላስቲክ ውስጡ የሚገቡበት ነገሮች አሉት። የ color ስንፈልግ master batch የሚባል ነገር አለ። እነዛ master batch ይገባበታል። አሁን እዚህ የሚሸትሽ የ lavender ሽታ በአብዛኛውን ጊዜ የምናውቀው plastic bag ኦች ሽታቸው ብዙም ደስ አይልም፣ ግን እኛ ጥሩ መዓዛ እንዲኖረው አድርገን እንሰራለን።
ደስ አይልም። አዎ።
ያ የ lavender ሽታ ያለው እናስገባበታለን። Biodegradable የሚባል አለ። ከ2 ዓመት እስከ 5 ዓመት ውስጥ መበስበስ እንዲችል የሚያደርግ ኬሚካል እናስገባ።
አሃ፣ ድጋሚ መበስበስ የሚችል ነገር ነው ማለት ነው።
እሱም አዎ ድጋሚ መበስበስ እንዲችል እኛ ጋርም መጥቶ ድጋሚ recycle ታደርገው ወደ ፌስታልነት መቀየር ይችላል። In case እኛ ጋር ደግሞ መምጣት ካልቻለ እዛው አፈር ውስጥ ከ2 ዓመት እስከ 5 ዓመት ውስጥ መበስበስ እንዲችል ተደርጎ ነው የሚሰራው ማለት ነው።
በጣም ጥሩ።
እነሱንም ደግሞ part ኦች ባሳይሽ ደስ ይለኛል።
እሺ።
ይሄ color batch ይባላል። Master batch ኡ ይሄ ጥቁር color ነው። እዚህ ጋር ደግሞ የምታየው ይሄ lavender ሽታ አለው ያልኩሽ ቅድም፣ በጣም ደስ የሚል መዓዛ አለው። ይሄንን ለፕላስቲኩ ላይ እንጨምርበታለን።
አዎ፣ በጣም ደስ የሚል ሽታ አለው።
አዎ፣ ሌላ ደግሞ ይሄኛው gray
ለቀለም ነው።
ለቀለም ነው። ይሄም gray color እኛ ጋር ብዙ ጊዜ የራሳችን የድርጅታችን የራሱ የሆነ image አለው። ሎሚ color፣ ይሄ ሎሚ color መሸምቀቂያ በ gray ፕላስቲክ ነው የምናደርገው ማለት ነው።
አዎ፣
ስለዚህ garbage bag ኡ የሚሰራው በ dark gray በሆነ color ስለሆነ ጥቁርና gray ውን ነው mix አድርገን የምንጠቀመው።
አንድ ላይ ሆኖ የሚሰራው። በጣም ጥሩ።
ይሄ ደግሞ እዚህ ጋር የምታየው biodegradable ብዬ ቅድም ያልኩሽ መበስበስ እንዲችል የሚያደርገው ይሄኛው part ነው ማለት ነው። ይሄኛው ከላስቲኩ ጋር በመዋሃድ ነው ወደ አፈርነት እንዲቀየር የሚያደርገው።
በጣም ጥሩ።
ስለዚህ then ይሄ እነዚህ ሁሉ mix ከተደረጉ በኋላ ራሱን በቻለ መልኩ suck እያደረገ ወደዚህ ማሽን ይገባል። ስለዚህ ቅድም ያሳየውሽ እነዛ ሁሉ particle ኦች እዚህ ነው ተቀላቅለው ወደዚህ ማሽን በ suck በማድረግ ይገባና ከዛ በኋላ ተነፍቶ ነው ወደ ትልቅ ላስቲክነት የሚቀየረው ማለት ነው።
ይሄ ማለት ነው ማየት እንችላለን።
ይቻላል። ስለዚህ እነዚህ አሁን ቅድም ያሳየሽ virgin material አለው፣ recycle የተደረገው አለው፣ lavender ሽታ ያለው አለ፣ ይሄ master batch ኡ color ኡ አለ።
አለ። አዎ፣ ቀለሙም አለ።
ስለዚህ ያ ሁሉ እዚህ ውስጥ ይገባና ነው የምንፈልገውን አይነት ፕላስቲክ የሚሰጠን ማለት ነው።
ስለዚህ ወደዚህ ይቀየራል። ከዚህ suck እየተደረገ።
አዎ፣ ከዚህ suck ተደርጎ በዚህ ሙቀት አማካኝነት pressure አለው። ስለዚህ በዛ pressure ውስጥ ሲወጣ አየር ስላለ ይነፋውና ነው ወደ roll ትልቅ roll እንዲሰራ የሚያደርገው ማለት ነው።
አዎ።
ስለዚህ ይሄ የመጨረሻው process ደግሞ እዚህ ጋር ነው የሚመጣው ማለት ነው። ከዚህ ቀጥሎ በ roller ኦቹ አማካኝነት ወደዚህ መጣና ትልቅ roll ነው የምንሰራው ማለት ነው። ይሄ ትልቅ roll ነው። ከዛ በኋላ ለሚቀጥለው garbage bag የሚሆነው ማሽን ውስጥ ግብአት የሚሆነው።
አሃ።
አሁን ቅድም ያየነው ትልቁ roll ወደዚህ መጥቶ ነው ከዛ በኋላ ወደ garbage bag ነት የምንቀይረው ማለት ነው። ይሄ ማሽን የሚሰራው ስራ ምንድን ነው? በሁለቱም side ድፍን ነው። መጀመሪያ ከዛ ሲወጣ ሁለቱም side ድፍን ስለሆነ እዚህ ጋር መሰንጠቂያ ያለው አንዱን በኩል አፉን ይከፍትለታል ማለት ነው። ያ የሰነጠቀ አፉን ከፍቶለት ከሄደ በኋላ መሸምቀቂያዎቹን እያስገባለት እየበየደ በኋላ ወደ መጨረሻው ወደምንፈልገው bag ነት ቀይሮ ጠቅልሎ በ labeling ያስቀምጥልናል ማለት ነው።
ያስቀምጣል። መሸምቀቂያዎቹ ከየት ነው የሚመጡት? ነው እናንተ የምታመርቷቸው?
መሸምቀቂያዎቹ እኛ አይደለም የምናመርተው፣ የሚመጣው ከሲንጋፖር ነው የምናመጣቸው፣ ከውጭ ነው የሚመጣው።
ጥሩ። ምን ያህል ታመርታላችሁ በቀን?
በቀን ከ18,000 እስከ 20,000 bag ማምረት ይችላል ማሽኑ በአንድ ላይ።
በአንድ ቀን ማለት ነው። በስንት shift ነው የምትሰሩት?
እኛ አሁን ለጊዜው አንድ shift ነው የምንሰራው፣ ግን ማሽኑ 24 ሰዓት መስራት የሚችል capability አለ። ስለዚህ ያንን ቀስ እያልን ወደዛ መሄድ እንጀምራለን።
ጥሩ። ስለዚህ ይሄኛውን እየሰነጠቀ ለቀረጥ
አዎ፣ እዚህ ጋር እንደምታየው እዚህ ጋር ምላጭ አለው። ልክ ያ ድፍን የሆነበት part ይመጣና እዚህ ጋር በምላጩ ሰንጥቆት ያልፋል። ይሄ ሰንጥቆ ካለፈ በኋላ እዚህ ጋር ቀዳዳ ይሰራለታል ለመሸምቀቂያው። እዚህ ጋር አይሻ ቀዳዳ ይሰራለታል።
አዎ።
ከዛ በኋላ ያ በዚህ በኩል ያለው ቴፕ እዛ ውስጥ ገብቶ መሸምቀቂያው እየገባለት እየገባለት ይሄዳል ማለት ነው። ስለዚህ ከዚህ በኋላ ሰንጥቆ hole ሰርቶለት ከመጣ በኋላ ይሄን መሸምቀቂያ በዚህ አማካኝነት አልፎ እጥፋት እየሰራለት ነው አሳልፎት ወደ ቀጣዩ ክፍል የሚሄደው ማለት ነው ማሽኑ። ስለዚህ እዚህ ጋር ደግሞ ያን እንደዛ አድርጎ ከመጣ በኋላ ይሄ part ልክ መሸምቀቂያውን ሁለቱን part የታጠፈውን part እየበየደ ወደ መቁረጫው part ይወስድልናል ማለት ነው። በኋላ ምንድነው የሚያደርገው? ይሄ እየበየደ ያመጣውን part እዚህ ጋር መጥቶ ለምንፈልግበት መሰንጠቂያ ልክ ለምሳሌ አንድ roll 10 የሚይዝ ከሆነ 10ሩ እየተተረተረ ስለሆነ የምንጠቀምበት ያን መተርተሪያውን part ይሰራልናል። እንደገና መሸምቀቂያውን part ደግሞ ይበይድልናል ማለት ነው።
በምን አይነት size ነው የምትሰሩት?
አሁን የምንሰራቸው size ኦች large አለን፣ medium አለን፣ small size አለን። Small ኡ 50 ሳንቲሜትር በ50 ሳንቲሜትር ነው፣ ለትናንሽ ቅርጫቶች የሚሆን ነው። Medium size ኡ ደግሞ 62 በ80 ሳንቲም ነው። አፉ 62 ቁመቱ 80 የሆነ ማለት ነው። እሱም ለኮንዶሚኒየም ቤቶች፣ ለመኖሪያ ቤቶች፣ የጋራ መኖሪያ ቤቶች ውስጥ ለሚኖሩት ለነሱ የሚሆን ነው። Large size ኡ ደግሞ ትላልቅ ስለሆነ ውጪ ላይ የምናስቀምጣቸው ነው። ለሆስፒታል፣ ለሆቴሎች የሚሆኑ ናቸው ማለት ነው። ስለዚህ
እዚሁ ነው ልኬቱ የሚሰራው እዚህ ውስጥ ነው፣ እዚህ ውስጥ ነው።
ልኬቱ አዎ እዛ setting እንሰጠዋለን። መጀመሪያ እዛ ጋር የምንሰጠው ልኬት ቁመቱን ነው የምናስተካከልለት። ያን ቁመት እዚህ ጋር አምጥተን ነው ከዛ በኋላ የምንፈልገውን bag የምንሰራለት ማለት ነው።
ጥሩ።
ስለዚህ እዚህ ጋር እንደዛ አድርጎ በይዶልን ካለፈ በኋላ እጥፋቱን እያስተካከለ ለመጠቅለል እንዲመች ወደዛኛው ማሽን ያስተላልፍልናል ማለት ነው።
ወደ መጨረሻው ደረጃ ደረስን ማለት ነው።
ወደ መጨረሻው ደረጃ ያስተላልፍ።
አሁን እዚህ ጋር እየተሰራ ያለው ስንት በስንት ነው?
እዚህ ጋር አሁን እየሰራን ያለ ነው 62 በ80 ወይም ደግሞ medium size የምንለውን ነው። ቅድም ካየነው ቦታ እዚህ ጋር እጥፋቱን እያስተካከለልን ነው የሚመጣው። ያ እጥፋት እዚህ ጋር counter አለችው። እቺ sensor ናት። እዚህ ጋር count እያደረገ ነው ቆርጦ የምንፈልገውን ያህል ካረገ በኋላ ቆርጦ label አድርጎ መጨረሻ ላይ የሚያስመጣልን ማለት ነው። ቅድም የጠየቅሽን ጥያቄ setting ኡን እዚህ ጋር ነው የምናስተካከልለት ማለት ነው። ቁመቱ ምን ያህል መሆን እንዳለበት እንዲሁም ደግሞ ምን ያህል roll ከሰራ በኋላ ቆርጦ ጥሎት ያንን label አድርጎ የሚሰጠን ማለት ነው። ስለዚህ አሁን እዚህ ጋር ቅድም count አደርጋለች ያልኩሽ እዚህ ጋር ነው እየቆጠረች ያለው። ስለዚህ 20 ሲደርስ ይቆርጥና label አድርጎ ያስቀምጥልናል ማለት ነው።
እንደገና አንድ ብሎ ይጀምራል።
እንደገና አንድ ብሎ ይጀምራል።
በጣም ጥሩ።
ያን ሁሉ process አልፎ ከመጣ በኋላ እዚህ ጋር የምንፈልገውን ያህል ቁጥር አድርጎ label አድርጎ ነው የሚሰጠን ማለት ነው።
መጨረሻ ላይ ይሄ ነው የሚሆነው።
መጨረሻ ላይ ልክ እንደዚህ ነው label ኡን አድርጎ ምን ያህል piece እንደሚይዝ size ኡ ምን አይነት እንደሆነ ገልጾ ነው የሚያስቀምጥልን።
በጣም ጥሩ። ስለዚህ አሁን ይሄ መጨረሻው ነው።
ይሄ መጨረሻው ነው። ከዚህ በኋላ በአንድ በካርቶን 24 24 roll እየተደረገ ነው ወደ ገበያ የሚወጣው ማለት ነው። ስለዚህ garbage bag ኦቻችንን በተለያዩ መልኩ እንፈትሻለን እኛ። አንደኛው ምን ያህል ክብደት ይሸከማል የሚለውን ነው። ብዙ ሰዎች ጥያቄ ስለሚያቀርቡልን የመሸከም አቅሙን በዚህ መልኩ ነው የምንፈትሸው። ሌላኛው ደግሞ ወደ ቀጣዩ ጥያቄ ይሆናል።
ጥንካሬው ብዙ ጥያቄ ሊሆን ይችላል።
አዎ፣ ምን ያህል መሸከም አቅም አለው የሚለውን ብዙ ጊዜ ይጠይቁናል። እኛ ብዙ ጊዜ ለማስረዳት እንሞክራለን። ምክንያቱም ቆሻሻ ሲጣል በኪሎ ሳይሆን ያው የመያዝ አቅሙን ብቻ ነው እንጂ ምን ያህል ሞልቶ ይዛል የሚለው ነው እንጂ በኪሎ አይጣልም ቆሻሻ።
የመያዝ አቅሙን ነው። እኔ መጠቀም ብፈልግ ለምሳሌ እንዴት ነው መጠቀም የምችለው? አጠቃቀሙ እንዴት ነው?
ስለዚህ አጠቃቀሙን ለማሳየት ያክል ያው ሁሉም ቅድም እንደነገርኩሽ label ተደርጎ ይወጣና ራሱን የቻለ መተርተሪያ ቦታ አለው ብዬሻለሁ። እንደምታየው ከሆነ የራሱን የቻለ መተርተሪያ ቦታ አለው። ያንን መተርተሪያ ቦታ እንደዚህ በመተርተር በቀላሉ ተርትረን ነው የምንጠቀመው ማለት ነው።
በቀላሉ
ስንተረትረው ያው ራሱ መሸምቀቂያ ያለው ቆሻሻውን
አሃ
ራሱ dustbin ውስጥ በማስገባት then ይሄን ተጠቅመው ከጨረሱ በኋላ መልሶ በዚች መሸምቀቂያ አፉን ዘግተው እንደዚህ ነው የሚጥሉት ማለት ነው።
ኦ እንደዚህ ነው የሚጠቀሙት።
አዎ፣ አንዴ ከመውጣታችን በፊት አንዴ የመጨረሻ ለየት ያለ ነገር ላሳይሽ እፈልጋለሁ።
ጥሩ።
ምንድነው እሱ? ቅድም እንደነገርኩሽ ራሱን የቻለ ክብደት አለው። ምን ያህል መሸከም የሚችለውን አሳይቼሻለሁ። ሌላኛው ደግሞ ለየት የሚያደርገው ነገር ምንድነው? እርጥበት ያሳልፋል አያሳልፍም የሚለውን ጥያቄ ስለሚያቀርቡልን እርጥበት እንደማያሳልፍ ያው ላስቲኩን ውሃ ሞልተነው ውሃ ነው ውስጥ ያለው እና ውሃ ሞልተነው ያው እርጥበት እንደማያሳልፍ በዚህ መልኩ ነው check የምናደርገው።
ውሃ ነው ውስጥ ያለው። ስለዚህ ደረቅ ቆሻሻን ለብቻው መሰብሰብ ስለሚያስችል
አዎ፣ ደረቅ ቆሻሻ ብቻ ሳይሆን እርጥበትም ያለው ቆሻሻ ቢሆን ለብቻ ማድረግ ይቻላል ማለት ነው።
ለብቻ ማድረግም ይቻላል። በጣም ጥሩ። እንግዲህ ጥሩ ጊዜ ነበረን። አጠቃላይ ፋብሪካ ውስጥ ያሉትን process ኦች አይተናል። በመጨረሻ ግን እንደው ናኖዳስን መጠቀም የሚፈልግ ሰው ካለ ወይም ማከፋፈል የሚፈልግ ሰው ካለ፣ አጠቃላይ ከእናንተ ጋር መገናኘት የሚፈልግ ሰው ካለ እንዴት ነው የምትገኙት? የት ነው የምትገኙት?
እሺ፣ ናኖዳስ እንግዲህ ሁለት ቅርንጫፎች አሉ በዋናነት መገኘት የምንችልበት ቦታ። አንደኛው ቦሌ አትላስ ሻላ መናፈሻ አካባቢ ሲሆን ሁለተኛ ደግሞ መርካቶ አድማስ ዘመናዊ ህንፃ ground floor 16 ቁጥር ላይ እንገኛለን። ከዛ ውጭ ደግሞ የእኛን product ደግሞ የሚፈልጉ ከሆነ በተለያዩ ሱፐር ማርኬቶች እንዲሁም ሱቆች ያገኙታል በአቅራቢያችን።
በጣም ጥሩ። ምን ያህል ሰራተኞች ግን አላችሁ?
እንግዲህ ናኖዳስ ከ180 በላይ ሰራተኞች አሉት። እዚህ ፕላስቲክ ፋብሪካ ውስጥ ደግሞ ከ12 በላይ ሰራተኞች አሉት። ያው አጠቃላይ ወደ 190 ማለት ነው። አዎ፣ ተፈጥሯል።
ሰራተኞች የስራ እድል ተፈጥሯል ማለት ነው። ጌታ ባለው በጣም እናመሰግናለን። ጥሩ ጊዜ ነበረን። በተለይ ደግሞ እንደዚህ የፕላስቲክ ከረጢቶች እንዴት ይሰራሉ የሚለው ለመጀመሪያ ጊዜ ነው የሚያየሁት። ተመልካቾቻችንም ጥሩ ግንዛቤ እንዳገኙ ተስፋ አደርጋለሁ። ስለጋበዛችሁ እናመሰግናለን። መልካም ጊዜ ይሁንልህ።
እኔም በጣም አመሰግናለሁ።
እሺ፣ thank you በጣም። ተመልካቾቻችን፣ በዛሬ አዲስ ቢዝነስ ፕሮግራማችን እንግዲህ ወደ ናኖዳስ አምርተን የቆሻሻ መጣያ ፕላስቲክ ከረጢት ማምረቻ ፋብሪካ ነው። ስለዚህ ማን ነው በማን ተመሰረተ፣ እንደገና ደግሞ process ኡስ ምንድን ነው የሚለውን ነገር፣ እንዴት መጠቀም እንችላለን የሚለውን ጨምረን ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን ባሳለፍነው ሳምንት የባንክ ኢንዱስትሪ ፎረም ተካሂዷል። በዚህ ፎረምም እንግዲህ ኢትዮጵያ የፋይናንስ ሴክተር ለውጭ ኩባንያዎች ክፍት የማድረግ ፍላጎቷ የፋይናንስ ተደራሽነትን ያሻሽላል ተብሏል። ይህንንና ሌሎች ደግሞ ሳፋሪኮም ኢትዮጵያ ፈቃድ ሂደት በእንግሊዝ የሽልማት ድርጅት የ2022 አሸናፊ ሆኖ ስለመመረጡ፣ ፍራንኮን ኩባንያ ከ50% በላይ እሴት የተጨመረባቸው መኪናዎችን ለውጭ ገበያ ስለማቅረቡ እንዲሁም ደግሞ የማዕድን ኢንዱስትሪ በ9 ወራት ውስጥ ከ458 ሚሊዮን ዶላር በላይ ገቢ ስለማስገኘቱና ከውጭ ደግሞ የኤሌክትሮኒክስ ግብይት በከፍተኛ ሁኔታ እያደገ ስለመሆኑ በናይጄሪያ ማለት ነው። ሌላው ደግሞ ስፔስኤክስ ስታርሊንክ የተሰኘ አዲስ የኢንተርኔት አማራጭ ይዞ ብቅ ስለማለቱ በቢዝነስ መረጃችን ወደ እናንተ አደረስን። በአዲስ ቢዝነስ ፕሮግራማችን ደግሞ ወደ ናኖዳስ የፕላስቲክ ከረጢት፣ የቆሻሻ መጣያ የፕላስቲክ ከረጢትን ስለሚያመርት አንድ ፋብሪካ ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት ደግሞ በሌላ ፕሮግራም እንገናኛለን። መልካም ሳምንት።